በኢትዮጵያ ህገወጥ የገንዘብ ዝውውርን መከላከል ካልተቻለ ከሀገራዊ ቀውስነቱ ባሻገር ዓለም አቀፋዊ ተጽዕኖ እንደሚያስከትል የፋይናንስ ደህንነት መረጃ ማዕከል አስታውቋል። ማዕከሉ እንደሚለው ህገወጥ የገንዘብ ዝውውርን መከላከል ለተወሰኑ ተቋማት የሚተው ሳይሆን ድርጊቱን ማጋለጥ የሁሉም ዜጋ ኃላፊነት መሆኑን ጠቅሶ ዝውውሩ አገር ላይ የሚያስከትለው ኪሳራ እንዳለ ሆኖ ኢንቨስትመንትን ጨምሮ ብድርና እርዳታን በማሳጣት ዓለም አቀፋዊ ተጽዕኖ እንደሚያመጣም አመልክቷል። አገሮች የፋይናንስ ደህንነት ላይ የሚያወጧቸውን ህጎችና መመሪያዎች በየጊዜው በመገምገም ያሉበትን ሁኔታ ይፋ የሚያደርገው ዓለም አቀፉ የፋይናንስ ተቆጣጣሪ ግብረ ኃይልም በኢትዮጵያ የፋይናንስ ደህንነት ህግና አተገባበር ላይ ባደረገው ግምገማ አገሪቱ አስጊ ሁኔታ ውስጥ እንዳለች አስታውቆ እንደነበር አስታውሶ በአሁኑ ወቅት ከዚህ አስጊ ሁኔታ መውጣት መቻሏንም ገልጿል። ሆኖም በኢትዮጵያ ህግ ውስጥ የገንዘብ ዝውውርን በቅንጅት መቆጣጠርና መከላከል ካልተቻለ አገሪቱ ተመልሳ ወደ ስጋት ልትገባ እንደምትችል ነው ስጋቱን የገለጸው። ዘገባው የኢዜአ ነው። ኮሮናን ወደ ተመለከቱ መረጃዎቻችን ስናልፍ ደግሞ በሀገሪቱ በኮሮና ቫይረስ ሕይወታቸው ከሚያልፉ ዜጎች መካከል ከ50% በላይ የሚሆኑት የአዲስ አበባ ነዋሪዎች ናቸው ሲል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ማስታወቁን እናስቀድማለን። ኢንስቲትዩቱ በኮሮና ቫይረስ ከተያዙ ሰዎች መካከል ከ56 እስከ 60% የሚሆኑት አዲስ አበባ ከተማ ውስጥ የሚገኙ ናቸው ያለ ሲሆን ከሞት ምጣኔ ጋር በተያያዘ በተለይ ወደ ጤና ተቋም መጥተው ሕይወታቸው ከሚያልፉ ዜጎች መካከል ከ50% በላይ ዜጎች ከአዲስ አበባ መሆናቸውን ነው የጠቆመው። በሌሎች የሀገሪቱ አካባቢዎችም በደንብ ፍተሻ ቢደረግ ከዚህ መጠን ያነሰ ስርጭት አይኖርም የሚል ምልከታ እንዳለ የገለጸው ኢንስቲትዩቱ በአሁኑ ወቅትም በከተማ ውስጥ የአፍና አፍንጫ መሸፈኛ አድርጎ የመንቀሳቀስ መጠን መቀነሱን ተከትሎ ጉዳዩ አሳሳቢ መሆኑንም አመልክቷል። በሀገሪቱ ውስጥ በኮቪድ-19 ቫይረስ ከሚያዙ ሰዎች 57 በመቶዎቹ እድሜያቸው ከ15 እስከ 34 ዓመት የሚሆናቸው ሲሆን 11% የሚሆኑት ደግሞ ከ55 ዓመት በላይ የሆኑ ሰዎች እንደሆኑም ኢንስቲትዩቱ ገልጾ ከሞት ምጣኔ ጋር በተያያዘ እድሜያቸው ከ55 በላይ የሆኑ ሰዎች 63 በመቶን እንደሚይዙም ይፋ አድርጓል። ከዚህ በመነሳትም እነማን ላይ ትኩረት አድርገን ምርመራ ብናደርግ ያለንን ግብዓት እኩል መጠቀም ይቻላል የሚለው ከግምት ውስጥ ገብቶ የስልት ለውጥ መደረጉም ተጠቁሟል። በአሁኑ ጊዜም የኮቪድ-19 ቫይረስ የከፋ ጉዳት ሳያደርስ ቶሎ መከላከል እንዲቻል 34 በሚሆኑ የጤና ጣቢያዎች ውስጥ ምርመራ እየተሰጠ መሆኑንና በተለያዩ የጤና እክሎች ምክንያት ወደ ሕክምና ተቋማት የሚመጡ ሰዎች በበጎ ፈቃደኝነት የኮቪድ ምርመራ ማድረግ እንደሚችሉም ተነግሯል። በተያያዘ ዜና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮቪድ-19 አዳዲስ ዝርያዎች አሁን ያለውን ዝርያ የስርጭት መጠን ከ40 እስከ 70% የሚጨምሩ በመሆናቸው መዘናጋት ሊኖር አይገባም ሲል አሳስቧል። ኢንስቲትዩቱ በዛሬው ዕለት ከሆቴል ማህበራት ህብረት ጋር ባደረገው ውይይትም የኮቪድ-19 ፕሮቶኮልን ከመተግበር አንጻር በሆቴሎች ዘንድ ሰፊ ክፍተት መኖሩንም ጠቁሟል። በዚህም የሆቴል ኢንዱስትሪው በኮቪድ-19 የመጀመሪያ ተጎጂ ቢሆንም በሆቴል ሰራተኞችም ሆነ ተገልጋዮች ዘንድ መመሪያዎችን ከመተግበር አንጻር ክፍተቶች መኖራቸው ችግሩን አሳሳቢ ያደርገዋልም ብሏል። በሌላ በኩል ኮቪድ-19 በአዲስ መልክ ስጋት እየሆነ በመምጣቱ መከላከል ላይ መስራት ይገባል የተባለ ሲሆን በተለይ በአዲስ አበባ የጽኑ ህመም ታካሚዎች ቁጥር ከአቅም በላይ የሆነ መምጣቱም አሳሳቢ እንደሆነም ተገልጿል። በመሆኑም በቀጣይ 6 ወራት በሚደረገው የጸረ ኮቪድ-19 ንቅናቄ የአፍና አፍንጫ መሸፈኛ ማስክ ማድረግ አስገዳጅ እንደሚሆንና ይህን ያላደረገ ሰው አገልግሎት እንዳያገኝ እንደሚደረግም ተጠቁሟል። ይህ በእንዲህ እንዳለ በኢትዮጵያ የኮሮና ቫይረስ ተገኝቶባቸው የህመሙ ምልክቶች የታዩባቸውና የጽኑ ሕክምና አገልግሎት የሚፈልጉ ታማሚዎች እየጨመሩ በመምጣታቸው በወረፋ አገልግሎት እንዲያገኙ እየተደረገ መሆኑ ተገልጿል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እንደሚለው አገሪቷ ያሏት የጽኑ ሕክምና ክፍሎች በኮሮና ተጠቂዎች ሙሉ በሙሉ በመያዛቸው ነው ለጽኑ ህሙማኑ በወረፋ አገልግሎት ወደ መስጠት የተገባው። የቫይረሱ ስርጭት በዚሁ ከቀጠለም የጤና ስርዓቱን ወደ ከፋ ችግር እንደሚከተውና የጽኑ ሕክምና ለሚያስፈልጋቸው ታካሚዎችም ድጋፍ ለመስጠት አዳጋች እንደሚያደርገውም ተገልጿል። ቫይረሱ በሀገራችን ያለው የስርጭት መጠን እየጨመረ በመጣበት በዚህ ወቅት ደግሞ አዲስ የኮሮና ቫይረስ ዝርያ በዓለም ዙሪያ እየተከሰተ መሆኑ ጫናውን ይጨምረዋል ያለው ኢንስቲትዩቱ ለዚህም በቀጣይ ለ6 ወራት የሚቆይ የጸረ ኮቪድ-19 ንቅናቄ እንደሚጀመርም ተነግሯል። በዚህም ከዚህ ቀደም ወጥቶ የነበረውን የአፍና አፍንጫ መሸፈኛ ማስክን በማንኛውም አገልግሎት መስጫ ስፍራ ማድረግን የሚያስገድድ መመሪያ ለመተግበር እንደሚሰራም ጠቁሟል። በተለይ በሆቴሎች፣ ሬስቶራንቶች፣ ካፌዎች ላይ አገልግሎት የሚሰጡ ሰራተኞች ማስክን በአግባቡ መጠቀም እንዳለባቸውና አገልግሎት ለማግኘት የሚመጡ ተገልጋዮችም የፊት ጭንብልን ካላደረጉ አገልግሎቱን ማግኘት እንደማይገባቸውም ኢንስቲትዩቱ አስታውቋል።
ኮሮናን ከተመለከቱ መረጃዎቻችን ወጣ ስንል ደግሞ በአዲስ አበባ ለሚገኙ 141 ሺህ ወጣቶች የስራ ዕድል ተፈጥሯል ሲል የከተማ አስተዳደሩ የወጣቶችና የበጎ ፈቃድ ማስተባበሪያ ቢሮ መግለጹን እናገኛለን። ቢሮው እንዳለው በዚህ ዓመት ለ280 ሺህ ወጣቶች ስራ ለመፍጠር ታቅዶ በ5 ወራት ውስጥ 141 ሺህ ያህል ወጣቶች ስራ ያገኙ ሲሆን በተጨማሪም የመዲናዋን ወጣቶች ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ተጠቃሚነትን ለማሳደግ እየተሰራ ነውም ተብሏል። ለዚህም አስተዳደሩ 200 ሚሊዮን ብር በመመደብ 28 ሺህ ወጣቶችን በአረንጓዴ ልማት ለማሳተፍ ስልጠና እየሰጠ እንደሆነም ተገልጿል። በተለያዩ የስራ መስኮች ተደራጅተው ለሚንቀሳቀሱ ወጣቶች 5 ቢሊዮን ብር የሚገመት የገበያ ትስስር ለመፍጠርም በአዲስ ብድርና ቁጠባ ተቋም በኩል 2.6 ቢሊዮን ብር ብድር መዘጋጀቱንና 300 ሚሊዮን ብር በ lease financing በመመደብ የከተማዋን ወጣቶች ለመጥቀም መታቀዱም ተገልጿል።